ዮሐንስ ራእይ ምዕራፍ 1 ጀምሮ ያለውን ታሪክ አብረን እናያለን። ይህ ታሪክ በጣም ልቤን የሚነካውና በአዲስ ኪዳን ውስጥ ቤተ ክርስቲያን በጽኑ የተጠቀሰችበት ክፍል ነው። ስለ ቤተ ክርስቲያን ነው እየተነጋገርን ያለ ነው። የንጉሱን ክብር ሸፈነች ቤተ ክርስቲያን እንድትገለጥ፣ እንድትወጣ እየተነጋገርን ያለ ነው እና ዮሐንስ ራእይ ላይ አንድ ታሪክ ታገኛላችሁ። ዮሐንስ በዚህ ስፍራ ላይ ፍጥሞ የምትባል ደሴት ላይ ነው ያለው። 6 በ12 ኪሎ ሜትር የምትሆን ባህር መካከል ላይ ያለች ደሴት ናት። እቺ ፍጥሞ የምትባል ደሴት በጣም ድንጋያማ፣ ምንም አይነት ልምላሜ የማታገኙበት ድንጋያማ ደሴት ናት። የሮም ወታደሮች፣ የሮም ገዢዎች የሚያስቸግሯቸውን ሰዎች ወስደው የሚቀጡበት ስፍራ ነው። ያ ስፍራ የሚመች አይደለም። ዋኝቶ ማምለጥ አይቻልም። በምንም አይነት መልኩ ከዚያ ባህር ክልል ውስጥ መውጣት አትችሉም። ደረቅ ነው፣ ድንጋይ ነው። በጣም የሚገርማችሁ ዮሐንስ እዛ ውስጥ ነው ያለው። ዮሐንስ እዛ ውስጥ ነው ያለው። ድንገት አንድ ቀን እንደ ልማዱ እግዚአብሔርን ማምለክ የለመደ ሰው ስለሆነ ዮሐንስ እንደ ልማዱ እግዚአብሔርን ማምለክ የጀመረ ይመስለኛል። በዚያ ቀን ይላል መጽሐፍ ቅዱስ ሲናገር በመንፈስ ነበርኩ ይላል። እንደዚያ በመንፈስ ሆኖ ድንገት ከኋላው ታላቅ መለከት ድምፅ ተሰማ። ያን የመለከት ድምፅ ለማየት ነው ዞር ያለው። ከዚያ በፊት ድምፅ አሰምቶታል። ያንን መለከት ድምፅ ለማየት ዞር ሲል አንድ የማይጠብቀው ነገር አየ። እዚያ ደሴት ላይ፣ እዚያ ደረቅ ቦታ ላይ፣ እዚያ የማይመች ቦታ ላይ፣ እዚያ ረሃብ ያለበት ቦታ ላይ፣ ሞትን የሚጠባበቁ ወንጀለኞች ያሉበት ቦታ ላይ፣ ደስ የሚያሰኝ አንድ ነገር የማይታይበት እዛ ቦታ ላይ አንድ የሰማይ ድምፅ፣ ሃሌሉያ! ወገኖቼ አንድ ነገር ልንገራችሁ። ሁሌ ስትጠብቁ የምታገኙት ነገር ብዙም አያስገርማችሁ። ሳትጠብቁ በማይጠበቅ ቦታ ወንጀለኛ ብቻ፣ ስቃይ ብቻ፣ ሐዘን ብቻ፣ ሞት የሚጠብቅ ሕዝብ ባለበት መካከል ድንገት ዞር ሲል ወገቡ በወርቅ የታጠቀ፣ ጸጉሩ እንደ በግ ጸጉር ነጭ የሆነ፣ ፊቱ እንደ ብርሃን የሚያበራ በጣም የሚገርም ሰው ታየው። ዮሐንስ በዚያ ሰዓት የሚጠብቀው አንድ ነገር ነው፣ ልንገራችሁ። የዘላለም አምላክ እግዚአብሔር አሰበኝ፣ ከዚህ መከራ ሊያወጣኝ ነው፣ ከዚህ ግዞት ልወጣ ነው፣ ከዚህ የመከራ ዘመን ውስጥ ልገላገል ነው የሚል በልቡ የሚያስብ አይመስላችሁ? እንደተገለጠለት አየው። ዞር አለ፣ ተመለከተው፣ እንዲህ አለ። ያ የተገለጠለት ሰውዬ ትንቢት ሲናገር አንድ ነገር ልንገር፣ ትንቢቱን ላንብብላችሁ። የሚናገረኝም ድምፅ ለማየት ዞር አልኩ። ዞርም ብዬ ሰባት መቅረዞችን አየሁ። በመቅረዞቹ መካከል የሰው ልጅ የሚመስል አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰ፣ ደረቱንም በወርቅ መታጠቂያ የታጠቀ ነበረ። የራሱም ጠጉር ነጭ ነበረ፣ የበግ ጠጉር እንደ በረዶም ነጭ ነበረ። ዓይኖቹ እንደ እሳት ነበልባል ነበሩ፣ እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውኆች ድምፅ ነበረ። በቀኝ እጁ ሰባት ከዋክብቶች ነበሩት። ከአፉ በሁለት ወገን የተሳለ ስለታም ወጣ። ፊቱም እንደሚያበራ እንደ ፀሐይ ብርሃን ነበረ። ባየሁትም ጊዜ እንደ ሞተ ሰው ሆኜ በፊቱ ወደቅኩ ይላል። ያየው ይሄንን ጌታ ነው። ተመልከቱ። ከዛስ በኋላ ያየው ጌታ ከዛ ትንቢት ጀመረ። እዩ። እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያው እኔ ነኝ። ሞቼ ነበርኩ፣ አሁን ግን አትፍራ፣ እኔ ፊተኛና መጨረሻ ሕያው እኔ ነኝ። ሞቼ ነበርኩ፣ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ ሞትና ሲኦልም መክፈቻ አለኝ ብሎ ትንቢት ቀጠለ። አሁን ዮሐንስ ደስ የሚለው ነገር የሚሰማበትን መንፈስ ልንገራችሁ።
ዛሬ ከዚህ ቦታ ልወጣ ነው። ዛሬ ከዚህ ስቃይ ልገላገል ነው። ዛሬ ላርፍ ነው። ዛሬ ሊጎበኘኝ ነው። ዛሬ ከማይወጣበት ከዚህ ደሴት ውስጥ ነጥቆ ሊያወጣኝ ነው። ወዳጄ መጣልኝ ብሎ ነው የሚናገር። ሃሌሉያ። ከዚያስ ጌታው አትሞትም፣ በሕይወት ትኖራለህ አላለውም። ከዚህ ስፍራ ትወጣለህ አላለውም። ዛሬ ላድንህ መጣሁ አላለውም። ያለውን ነገር ልንገራችሁ። ይሄ ሰው እዚያ ቦታ ላይ የገባበትን ሁኔታ ብነግራችሁ፣ በዘይት ተቀቅሎ ቆዳው ከላዩ ላይ ተልጦ በዛ አይነት ስቃይ ውስጥ እንዲሞት ተፈርዶበት የተወረወረ ሰው ነው። ከወንጀለኞች ጋር የሚጠብቀው ፈውስ ነው። የሚጠብቀው መዳን ነው። የሚጠብቀው ከዚያ ስፍራ መውጣትን ነው። ሰማይ ከመጣ አንድ ነገር ነው የሚፈልገው፣ ከዚያ ስፍራ መገላገል። ግን ጌታ እንዲህ አላለውም። ላድንህ መጣሁ አላለውም። ከዚህ ጭንቀት ከዚህ ስቃይ ልገላግልህ መጣሁ አላለውም። አትሞትም አላለውም። ላድንህ መጣሁ፣ ቁስልህን ላብስልህ መጣሁ አላለውም። ያለውን ነገር ልንገራችሁ። በመጽሐፍ ቅዱስ ሲናገር ከዚህ በኋላ ይሆን ዘንድ ያለውን ጻፍ። በጣም የሚገርም ነገር ነው። Odd የሆነ ነገር ጻፍ። መቀመጥ የማይችል በቁስል የተመታ ሰው የእግዚአብሔር ምሕረት ለሱ ሲመጣ አንድ ነገር ነው መሆን የነበረበት። ፈውሶት፣ አድኖት፣ አይዞ ብሎት፣ አቅፎት፣ ፍቅር አሳይቶት ያን ያሳየውን መከራ፣ ይሄን መከራ ያየሁት አለ ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ስለሆንኩ ነው ብሏል። ወንጀል የለበትም። እዚያ ስፍራ የገባበት አቅፎ እንባውን አብሶ አስደስቶ ነበረ ጻፍ የሚል አለው። በቀጥታ ነው የመጣው። ከዚህ በኋላ የሚሆነውን ጻፍ፣ ተነሳ። ዮሐንስ የሚለው ይመስለኛል። ምንድን ነው የምትለኝ ጌታ ሆይ? ይሄ አሁን የምትናገረኝ ንግግር የጊዜው ነው? የሰዓቱ ንግግር ነው? የሚመጥን ነው? ከኔ መከራ ጋር፣ ከኔ ችግር ጋር፣ ከኔ ስቃይ ጋር የሚመጥን ንግግር ነው እየተናገርከኝ ያለኸው ሳይል አይቀርም። እንዲህ ይለዋል፣ ከዚህ በኋላ ይሆን ያለውን ጻፍ። በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ሚስጥር ይህ ነው። ሚስጥር ነው የምነግርህ። እኔ ምን አገባኝ? እኔ ስለ ወርቁ መቅረዝ፣ ስለ እነዚህ ከዋክብቶች ምን አገባኝ? የኔ የጊዜው ሁኔታ ስቃዬ ነው፣ ህመሜ ነው፣ እየተቀበልኩ ያለሁት መከራ ነው። እኔ ምስጢር በዚህ ሰዓት ምን ያደርገኛል? ያክመኛል ወይ የሚል ይመስለኛል። ኢየሱስ ሁሉን ነገር ያውቃል። ነገር ግን ውስጡ ላለው ሮሮ መልስ አይደለም ሊሰጠው የመጣው። የመጣው ለአንድ ነገር ነው። ልንገራችሁ። እንዲህ አለው፣ ሰባቱ ከዋክብት ሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው። ትቶት የመጣውን ጉዳይ፣ ትቶት የመጣውን ነገር፣ ትቶት የመጣውን ችግር፣ አሁን ስቃዩን ነው፣ ሞቱን ነው የሚያስበው ይሄ ሰው። በጌታ በኢየሱስ ክርስቶስ ስም የኛ የልብ ሐሳብና የንጉሡ የልብ ሐሳብ አይተላለፍብን። ቁስላችንን ስናስብ፣ መከራችንን ስናስብ፣ የኛ የሆነን ነገር ስናስብ የንጉሡ የልብ ሐሳብ እንዳያልፈን በጌታ በኢየሱስ ስም ዛሬ እግዚአብሔር በዚህ ቤት ማዳን ያድርግ። እና ቁስሌን ልርሳው፣ በዘይት የተቀቀለ ይሄ ማንነት፣ ይሄ ቆዳ እኮ የለውም፣ ከላይ ያለ ቆዳ የለውም። ንፋስ እንኳን ሲነፍስ ህመም ያለው ገላ ይዞ ነው። ጻፍ፣ ቁጭ በልና ጻፍ፣ የምነግርህን ጻፍ። አረ ጌታ ሆይ፣ ድንጋይ ላይ ነው ያለሁት፣ ደሴት መሃል ጠራራ ፀሐይ ላይ ነው ያለሁት አላለም። አንተ አልክ፣ አዎ፣ እሺ፣ ህመሜን ልርሳው፣ አዎ። ሄ አንድ ነገር ልንገራችሁ፣ በናዝሬቱ በኢየሱስ ስም ዛሬ የእግዚአብሔር የልብ ሐሳብ በልባችሁ ውስጥ ይገባል። በልባችሁ ውስጥ ይገባል። የእናንተን ሐሳብ፣ የእናንተን ነገር፣ የእናንተን ሁኔታ ትረሱታላችሁ። አምላኬ እግዚአብሔር ይህንን ያደርጋል ዛሬ።
ልንገራችሁ፣ እንዲህ አለው። በኤፌሶን ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱ ከዋክብት የያዘ በሰባቱ የወርቅ መቅረዝ መካከል የሚሄደው እንዲህ ይላል። እንዴ፣ አንድ ነገር ነው የገረመኝ ይህንን ሳነብ። ሞትና ትንሣኤው የት ሄደ? መቅደም ያለበት ሞቱ ትንሣኤው የት ሄደ? እኛን ከባርነት ከሞት ወጥመድ ያወጣን፣ ከሲኦል የታደገን ያ የሞቱና የትንሣኤው ዜና የት ሄደ? እሺ ይቅር። ሁለተኛው ላይ የታወጀው ነገር ስለታም ሰይፍ ከአፉ የሚወጣው እንዲህ ይላል። ቃሉ መጀመሪያ መሆን ሲገባው ቃሉ ስለምንድን ነው የተረሳው? አንድ ነገር ልንገራችሁ። የእግዚአብሔር ልጅ የናዝሬቱ የኢየሱስ ጉዳይ የመጀመሪያ ጉዳይ፣ የመጀመሪያ ሐሳብ ቤተ ክርስቲያን ነው። ቤተ ክርስቲያን ስለሆነ ሲናገር እንዲህ ይላል፣ እንዲህ ብለህ ጻፍ። ሰባቱን ከዋክብት በእጁ የያዘ በሰባቱ የወርቅ መቅረዝ መካከል የሚሄደው እንዲህ ይላል። እኔ ቢያስቀድም ደስ የሚለኝ ትንሣኤውን ነው። እኔ ቢያስቀድም ደስ የሚለኝ ቃሉን ነው። እኔ ቢያስቀድም ደስ የሚለኝ የእግዚአብሔር ልጅነቱን ነው። እኔ ቢያስቀድም ደስ የሚለኝ ከዘላለም እስከ ዘላለም አልፋና ኦሜጋ መሆኑን ነው። ነገር ግን ያስቀደመው ቤተ ክርስቲያን መቅረዝና ከዋክብቶቹ ናቸው። መጀመሪያ ከሞት በኋላ ከትንሣኤ በኋላ የእግዚአብሔር የልብ ሐሳብ ቤተ ክርስቲያን ብቻ ናት። ቤተ ክርስቲያን ቤተ ክርስቲያን ብቻ አይደለችም። የቤተ ክርስቲያን ከዋክብቶች መቼም ገብርኤልና ሚካኤል እንዳልሆኑ ይገባቸዋል። እነዚህ ከዋክብቶች ለእግዚአብሔር ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ሲል መላእክቶች የሚላቸው እግዚአብሔር ልጆች እንደሆኑ፣ ራእይ የተቀበሉ የእግዚአብሔርን ቤተ ክርስቲያን የሚመሩ ልጆች እንደሆኑ ሁላችንም እንስማማለን። አንድ ነገር ልንገር፣ ወደ ኋላ ልመለስና በዚህ አይነት ሁኔታ ውስጥ እያለ፣ በዚህ አይነት ሁኔታ ውስጥ እያለ ምዕራፍ 1 ላይ ባየሁትም ጊዜ እንደሞተ ሰው ሆኜ ከእግሩ በታች ወደቅኩ፣ ቀኝ እጁንም ጫነብኝ፣ እንዲህም አለኝ። እኔ ደስ የሚለኝ በጌታ በኢየሱስ ስም ግራ እጁን ቢጭንበት ነው። ምንም አልያዘማ፣ ምንም የያዘው ነገር ስለሌለ ግራ እጁ የጫነው ቀኝ እጁን ነው። ያ ቀኝ እጅ ምን ይዟል ወገኖች? ምን ይዟል? ያ ቀኝ እጅ መቅረዙን ይዟል፣ ከዋክብቱን ይዟል። ያንን ቀኝ እጅ ነው የጫነበት። ያን ሸክም ነው ያሳረፈበት። ያን ሸክም ነው ላዩ ላይ የጫነበት። አብሮ የተጫነው ቀኝ ያንን ሸክም ይዞ ነው። በጣም የምነግራችሁ ነገር አንድ ነገር ልንገራችሁ። እኔ እንትን አልሁን፣ ምናልባት በባህሬ እንደዚህ አይነት እንትንም የለኝ፣ ግን አንድ ነገር ልንገራችሁ። ሰዎች ተንበርክከው የሚያመጡ፣ የሚያለቅሱ፣ ስለ ቤተ ክርስቲያን ግድ የሚላቸው፣ ሌሊትና ቀን እንባቸው የሚፈስ፣ ምንድን ነው ከለቅሶ በቀር የምታውቁት ነገር የለም እንዴ እስኪባል ድረስ ነገሮች ላያቸው ላይ ተጭነው የሚያለቅሱ ሰዎችን ስታዩዋቸው አንድ ነገር ልንገራችሁ፣ ቀኙ ስለተጫነባቸው ነው። ያ ቀኝ እጅ ስላረፈባቸው ነው። ያን ሸክም ላያቸው ላይ ስላደረገባቸው ነው። ያ ቀኝ እጅ ዛሬ በጌታ በኢየሱስ ስም በእናንተ ላይ ይረፍ። በጌታ በኢየሱስ ስም በእናንተ ላይ ይረፍ። ያንን ቀኝ እጅ እግዚአብሔር ዛሬ በጌታ በኢየሱስ ስም በእናንተ ላይ ያሳርፈው፣ ይጫነው። የልቡ ሐሳብ የመጀመሪያው ቤተ ክርስቲያን መቅረዙና ከዋክብቶቹ ናቸው። የኔና የእናንተ ቁስል መጀመሪያ አይደለም። የኔና የእናንተ ህመም መጀመሪያ አይደለም። የኔና የእናንተ ጉዳይ መጀመሪያ አይደለም። እናንተ በደም የተገዛችሁት የእሱን የልቡን ሐሳብ እንድትሰሩ ስለሆነ የዛ የልብ ሐሳብ የመጀመሪያውን ደረጃ እንድታውቁ ትፈልጋለሁ። እንዲህ ብለህ ጻፍ። የጻፍከውን ትሰደዋለህ። ወገኖቼ፣ ቀኙ የተጫነባቸው ሰዎች በጌታ በኢየሱስ ስም በምድራችን ላይ ይብዙ፣ በምድራችን ላይ ይብዙ፣ ይነሱ፣ በምድራችን ላይ ይነሱ፣ በምድራችን ላይ የቤተ ክርስቲያንን ሸክም የተሸከሙ ሰዎች በምድራችን ላይ ይነሱ። የቤተ ክርስቲያን ሸክም የከበደባቸው ሰዎች በምድራችን ላይ ይነሱ። በቤተ ክርስቲያን ላይ የሚቀልዱ ሳይሆኑ ለቤተ ክርስቲያን የሚያለቅሱ የሚጮሁ ሰዎች ምድራችንን እንዲወርሷት ጸልያለሁ። የዚህ ንጉሥ የመጀመሪያ የልብ ሐሳብ ምን እንደሆነ ካላወቅን በስተቀር ከትንሣኤ በኋላ ምንም ጉዳይ የለውም፣ ምንም ሐሳብ የለውም። ቤተ ክርስቲያን ነች ሐሳቡ። የመጀመሪያ የልቡ ቅድሚያ የልቡ ነገር ጉዳይ ቤተ ክርስቲያን ብቻ ናት። ይህንን እናገራለሁ፣ እንደ እብድ እየጮህኩ እናገራለሁ። ቤተ ክርስቲያን ብቻ ናት። ምናልባት የእግዚአብሔርን ቃል፣ ምናልባት ዝማሬውን፣ ምናልባት የምናሳምራቸውን ነገሮች እናንተ ታስቡ ይሆናል። እሱ የሚያስበው ቤተ ክርስቲያንን፣ መቅረዙን፣ ከዋክብቱን ነው። ይህንን እጅ ከጫነበት በኋላ ያለው ነገር አትፍራ ነው ያለው። አበርትተኸኛል። ዳንኤል አንድ ነገር አለ። አንድ መልአክ መጣና በጸሎት እያለ ሲገለጥለት ከክብሩ የተነሳ እሱም እንደ ሞተ ሰው ሆኖ ነው የወደቀው። ከወደቀ በኋላ እጁን ጫነበትና ያለው ነገር ምንድን ነው? አበርትተኸኛልና አሁን ተነስቼ ቆማለሁ ነው ያለው። ቀኙ ሲጫንባችሁ የሚያደክማችሁ ሳይሆን የሚያበረታችሁ ነው። ረጅም መንገድ የሚያስኬዳችሁ ነው። የእግዚአብሔርን ሐሳብ የሚያሳውቃችሁ ነው። የእግዚአብሔርን ልብ ፈቃድ የሚያሳውቃችሁ ነው። ከእግዚአብሔር ጋር የሚያገናኛችሁ ነው። ከእግዚአብሔር ልብ ለልብ የሚያሰፋፋችሁ ነው። የሚያደክማችሁ የሚጫንባችሁ አይደለም። ያንን የልቡን ሐሳብ ስታቅ ከዚያ በኋላ ረጅም መሄድ ትችላለህ። መከራህን ትረሳዋለህ፣ አታስበውም። ይሄ ሰው እዛ ውስጥ ሆኖ ማሰብ የሚችለው ምግብ፣ ማሰብ የሚችለው ጤና፣ ማሰብ የሚችለው ከዚያ ስፍራ መውጣት ብቻ ነው። ሌላ ሸክም እግዚአብሔር አምጥቶ እንዲጭንበት በፍጹም የልቡ ሐሳብ አይደለም። ኢየሱስ ግን አንድ ነገር ነው ያደረገው። ዝም ብለህ ቁጭ በልና ጻፍ። አንዳንድ ጊዜ ደስ ይለኛል ጌታ። ሃሌሉያ። ምን ውስጥ ነው ያላችሁት ወገኖቼ? ምን ውስጥ ነው ያላችሁት እናንተ? የእናንተ ሁኔታ ምን ውስጥ ነው? በጌታ በኢየሱስ ክርስቶስ ስም ከዚያ ሁኔታ ትወጣላችሁ። ግን ቅድሚያ የእግዚአብሔርን የልብ ሐሳብ አድርጉ። መጀመሪያ የእግዚአብሔር የልብ ሐሳብ ይቅደምላችሁ፣ ይቅደምላችሁ። መቼም ጠላት እንዲነገር የማይፈልገው ነገር ቤተ ክርስቲያን ወደ ክብሯ እንድትመጣ የሚነገር ንግግር ነው። እኔ ግን አላቋርጥም። በጌታ በኢየሱስ ክርስቶስ ስም እናገራለሁ። ይሄ ውበት ይገለጣል። ይሄ ውበት ይገለጣል። እግዚአብሔር ልብ ለልብ ያሰፋፋናል። እግዚአብሔር ያገናኘናል። እግዚአብሔር አንድ ያደርገናል። እግዚአብሔር አንድ አድርጎ ያቆመናል። ሕያው ሰራዊት አድርጎ እግዚአብሔር ያቆመናል። ጠላት ይስማ፣ ጠላት ይስማ። ቤተ ክርስቲያን በክብሯ ትወጣለች። ቤተ ክርስቲያን ክብሯ ይታያል። የንጉሡ ውበት ይወጣል። ልመናው ይቆማል። ውበት ይወጣል። ውበት ይወጣል። የቤተ ክርስቲያን ውበት ይወጣል። ግድ የላችሁ፣ እንደ ተናቀች፣ እንደ ተሰደበች፣ በሰው ሁሉ ተራ ሰዎች የሚሰባሰቡባት ስብስብ እንደሆነች አትቀጥልም። ውበት የሚገለጥባት ዘመኗ መጥቷል። ዘመኗ መጥቷል የቤተ ክርስቲያን። ለዚህ ነው ይሄ ቀኝ እጅ በናዝሬቱ በኢየሱስ ስም በእናንተ ላይ ይጫን የምለው። ለዚህ ነው ይሄ ሸክም የሚሰጣችሁ፣ እረፍት የማይሰጣችሁ፣ ቤተ ክርስቲያን፣ ቤተ ክርስቲያን የሚያሰኝ የንጉሡን ውበት የምትገልጡበትን ይህንን አቅም እንዲሰጣችሁ ቀኙ ይጫንባችሁ የምለው። እስቲ እጃችሁን አውጡና ይሄ ቀኝ እኔ ላይ ይጫን በሉ። ይሄ ቀኝ እኔ ላይ ይጫን፣ እኔ ላይ ይምጣ በሉ። እስቲ እኔ ላይ ይምጣ በሉ። በዘመናችን ሁሉ ክብርህን ማየት ነው የምንፈልገው።
ስምህን ማስጠራት ነው የምንፈልገው። ስማችን ይጥፋ ጌታ ሆይ፣ ነገር ግን ስምህ ይነሳ። ክብራችን ይጥፋ፣ ክብርህ ይነሳ። ውበታችን ይጥፋ፣ ውበትህ ይነሳ። ቤተ ክርስቲያንን ለውርደት እያሯሯጠ ያለ አጋንንት በኢየሱስ ስም ተመታ። ወደደም ጠላም ዛሬ በጌታ በኢየሱስ ስም ወጥመድ ውስጥ ይገባል። ሃሌሉያ! ከእያንዳንዱ ልብ ውስጥ ይነቀላል። ከእያንዳንዱ አይምሮ ይነቀላል። ከእያንዳንዱ አስተሳሰብ ይነቀላል። ለቤተ ክርስቲያን ክፉ አስተሳሰብ ያላቸው ሁሉ ዛሬ ታክመው ይወጣሉ። ዛሬ ድነው ይወጣሉ። ቤተ ክርስቲያን የመጀመሪያ የኢየሱስ የልብ ሐሳብ ናት። ሰው ለዝማሬ ሊጨነቅ ይችላል። ለእግዚአብሔር ቃል ሊጨነቅ ይችላል። ቤተ ክርስቲያን ስለሚደረገው ማንኛውም መስተንግዶ ሊጨነቅ ይችላል። መጀመሪያ የልቡ ሐሳብ ቤተ ክርስቲያን ናት። ተነስና ጻፍ አለው። በዚያው ሁኔታ እያለ፣ በዚያው ልብ፣ በዚያው ሐዘን እያለ የኔ ሐዘን ቤተ ክርስቲያን ነው። አንዳንድ ጊዜ ልንገራችሁ፣ የእግዚአብሔርን ቃል ከሚያውቁ ይልቅ ስለ ቤተ ክርስቲያን ውድቀትና ውርደት፣ ስለ ቤተ ክርስቲያን ድካም የሚያውቁ ሰዎች ይበዛሉ። ከእግዚአብሔር ቃል እውቀት ይልቅ ያ እውቀት አላቸው። የከሌ ቤተ ክርስቲያን ምን ጉድለት እንዳለው ያውቃሉ። የከሌ ቤተ ክርስቲያን እዛ ጋር ያለችው አብያተ ክርስቲያናት ምን ጉድለት ውስጥ እንዳለች ያውቃሉ። ቤታቸው ቁጭ ብለው ይዘረዝሩላል። ዛሬ በናዝሬቱ በኢየሱስ ክርስቶስ ስም ይሄ የተዘረጋ ወጥመድ፣ ይሄ ጥቃቅን ቀበሮ በኢየሱስ ስም ከሕዝቤ መካከል ይወጣል። በነገራችን ላይ እነሱ የሚያውቁት ኢየሱስ የማያውቀው አንዳች ነገር የለም። ይሄ መጽሐፍ በጣም የሚገርማችሁ ብዙ ነገር በተናገርኩበት ድካምህን ትዕግስትህን አውቃለሁ አውቃለሁ እያለ ነው የሚጨምር። ሁለት ሰባቱም አብያተ ክርስቲያናት ላይ የተጻፈውን ጽሑፍ አንብቡ፣ ቤታችሁ ሂዱና፣ ጊዜ ስለሌለ። አውቃለሁ፣ ፍቅርህን አውቃለሁ፣ ብርታትህን አውቃለሁ፣ አውቃለሁ፣ አውቃለሁ ነው የሚለው። ኢየሱስ የማያውቀው አንተ የምታውቀው ነገር ምንድን ነው? አውቃለሁ አለ። በቃ አውቃለሁ። አንዳንዱማ የቤተ ክርስቲያን ከዋክብቶች፣ እዚህ ያሉትን ነው የምናገረው፣ እኔ ሌላውን አልናገርም። እዚህ ያሉት የቤተ ክርስቲያን ከዋክብቶች አንዳንዶቹማ ምን ይላል? መከራህን፣ ድካምህን፣ ትዕግስትህን አውቃለሁ፣ ልትታገስ እንዳትችል አውቃለሁ ይለዋል። አይታገስም። ይሄ ኮከብ፣ ይሄ አብያተ ክርስቲያናት መሪ ኮከብ ትዕግስት የለውም። እና ከዚህ ትዕግስት በማጣቱ ከብዙ ሰዎች ጋር ሊጋጭ ይችላል። ግን ኢየሱስ አለ አውቃለሁ፣ እያወቅኩ ግን በመካከሉ walk አደርጋለሁ። ሃሌሉያ! የሰማይን ርስት እሰጣለሁ፣ እናገራለሁ፣ ሕዝቤ መካከል ወዲያና ወዲህ እላለሁ እያወቅኩ። ሌላውን ብነግራችሁማ ፍቅርህን ትተሃል፣ ፍቅር የለህም አንተ። እንዲህ ያለ ፍቅር የእግዚአብሔርን ቤት የሚመራ አለ ማለት ነው። እዚህ ከዋክብት መሃል እዚህ ፈጽሞ እኔ አሁን ምድር ላይ ያለችውን አብያተ ክርስቲያናት እየተናገርኩ አይደለም፣ እዚህ ያለውን ነው የምናገረው። ፍቅርህን ትተሃል፣ ፍቅር የለህም፣ ግን አብሬህ ነኝ፣ ግን መካከላችሁ ነኝ። ኢየሱስ የማያውቀው አንተ የምታውቀው ጉድለት ምንድን ነው? ፍቅር ማጣት ነው። አዎ አለ፣ እሱ ያውቀዋል። ያኛውማ ኃይል ደካማ እንደሆነ ጉልበት እንደሌለህ አውቃለሁ ይለዋል። አይጸልይም። እንደው ብርታትም ለመጨመርና አቅም አግኝቶ ለመውጣትም ጥረት የሚያደርግ አይደለም። አውቃለሁ፣ ግን አብሬህ ነኝ፣ ግን መካከልህ ነኝ፣ ግን ቀኜ ላይ ነህ። ቤተ ክርስቲያንን እናንተ እንዴት ነው የምታዩት? ለሕሊና እንደምትመች ተደርጋ አልተሰራችም ቤተ ክርስቲያን። ለሕሊና የሚመቸው ቅዱስ የሆነ ንጹሕ የሆነ ነገሮቹ ሁሉ ስህተት የሌሉት አንድ ኮከብ ከፊት ሆኖ እየመራቸው እንዲሄድ። እዚችም ቤተ ክርስቲያን ነው የምናገረው፣ የሰባቷን። አሁን በዝተናል። የብዙዎቹን አይደል፣ የሰባቷን ነው የምናገረው። አውቃለሁ። አንተ አንደኛውማ አይነ ስውር ነህ፣ ደንቆሮ ነህ እያለው ኩልና ከኔ ግዛ፣ ግን አብሬህ ነኝ።
ቤተ ክርስቲያን ምን ትመስላለች? እግዚአብሔር መንግስት ምን ትመስላለች? አንድ ነገር ልንገራችሁ። ኢየሱስ በቀኙ የያዛትን፣ ኢየሱስ ቀኝ ላይ ያለችውን፣ ሌሊትና ቀን ቅጥሯን ሰርቶ የሚያያትንና የሚጎበኛትን ቤተ ክርስቲያን ከመደገፍ ውጭ አትንቀፉ፣ አትናገሩ ወገኖች። እኛ አባል ስለምንል ነው። አባል ሆኖ የቀረው ሰው አካል ነው ቤተ ክርስቲያን መግባት ያለበት። አካል የማይጎረብጥ፣ የማይጎዳ፣ የማይወጋጋ፣ ተስማምቶ የሚሰራ አካል ነው ቤተ ክርስቲያን ውስጥ መግባት ያለበት። አንድ ጊዜ አንድ ሰው ኢየሱስን interview ያደርገዋል እና ኢየሱስ አለው፣ አቤት፣ እንዴት ነህ? ሰላም ነህ? ጤናህ እንዴት ነው አለው አሉ። እግዚአብሔር ይመስገን ራሴ ሰላም ነው፣ አካሌ ግን ችግር አለው አላሉ ሲመልስ፣ ራሴ ሰላም ነው፣ አካሌ ግን ችግር አለው አላሉ። የቤተ ክርስቲያን ህመም የክርስቶስ አካል ህመም ነው። ህመም እንድንሆንበት ሳይሆን ውበት እንድንሆነው ነው እየተጣራ ያለው። ተነሺ ውበቴ ሆይ ነይ እያለው ነይ ውበት እንሁን ነው። አንድ ነገር ልንገራችሁ፣ ኪዳን ግቦ አሁን ክርስቶስ የማያውቀው አንተ የምታውቀው ምንም ነገር የለም። ዝም በል፣ ዝም በል። ኢየሱስ የማያውቀው ስለ ቤተ ክርስቲያን፣ ስለ አብያተ ክርስቲያናት አንተ የምታውቀው ምንም ነገር የለም። ደካማውን ብርቱንም ቤተ ክርስቲያናት፣ አብያተ ክርስቲያናት ለመደገፍ ልብህን አንሳ። ጌታ ኢየሱስ ይባርካችሁ። ጌታ ኢየሱስ ይባርካችሁ።
አሁን ዘመን መጣ ከፊቴ ፋሪስ ብዬ የምጥስበት የያዘኝ ዳግም ላይዘኝ ሰባሪው ጌታ ከፊቴ ወጥቷል። አማልክ ፈርቶ መንገዴን ለቋል። ክረምቱ አልፎ ጭጋጉ በኗል። ዛሬ ለኔ ላንቺ ለኛ የሰማ።